ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም ተገኝቻለሁ። በዛሬው ፕሮግራሜ ስለ ወለድ ወይም interest የማወራችሁ ይሆናል ማለት ነው። ለመሆኑ ወለድ ምንድን ነው? የህጋዊ የወለድ ምጣኔስ ምን ይመስላል? መደረግስ ያለበት ጥንቃቄ ምንድን ነው የሚለውን ዛሬ የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባል። በመሰረቱ ወለድ የሚለው ህግ ወይም የህግ ጽንሰ ሀሳብ አንድ ገንዘብ ያበደረ ሰው ተበዳሪው ገንዘቡን ወስዶ በመጠቀሙ ላበደረው የሚከፍለው ክፍያ ነው። ወይም አንድ የባንክ ደንበኛ በባንኩ ውስጥ ተቀማጭ ላደረገው ገንዘብ በመቶኛ ተሰልቶ የሚሰጠው የገንዘብ ክፍያ ነው። በሌላ በኩል ደግሞ ከብድርና ከተቀማጭ ገንዘብ ውጪ አንድ ሰው የወሰደውን ገንዘብ ወይም ዕቃ ወይም አድርግ የተባለውን ነገር በውሉ መሰረት በጊዜ ገደቡ ባለማድረጉ ምክንያት ለሚደርሰው ኪሳራ የሚከፍለው ክፍያ ነው ወለድ የሚባለው ማለት ነው። ወለድ በአበዳሪና ተበዳሪ፣ በአስቀማጭና በሚያስቀምጠው ወይም አድርግልኝና አደርግልሃለሁ ባለው ሰው መካከል በስምምነት ወይም በህግ አግባብ የሚከፈል ነው ማለት ነው። ህጋዊ ወለድ አለ ያለ ስምምነት፣ እንዲሁም ደግሞ በስምምነት ወለድ የሚከፈልበት ሁኔታ አለ። ይህንን በምሳሌ ላስረዳችሁ። አቶ A ከአቶ B የ100,000 ብር ብድር ይወስድና በዚህ ቀን እከፍላለሁ በ9% ህጋዊ ወለድ ጋር በሚል ይስማማሉ። ከዛ በተባለው ቀን 9% ወለዱን ጨምሮ ገንዘቡን ላበደረው ሰው ይመልስለታል ማለት ነው። ይህ ምንድነው? ላበደረው ሰው ተበዳሪው የሚከፍለው ክፍያ ነው ማለት ነው። በሌላ በኩል ደግሞ ባንክ ገንዘብ ስታስቀምጡ ላስቀመጣችሁት ባንኩ ስለሚሰራበት ለዛ ላስቀመጣችሁበት አገልግሎት ባንኩ ህጋዊ የወለድ ምጣኔ አስልቶ ይሰጣችኋል ማለት ነው። ሌላኛው ደግሞ አንድ በፍትሐ ብሔር ክርክር ያለበት ሰው ቦታዬን ይዞብኛል በሚል ክርክር የተነሳ ቦታውን ገምቶ ካቀረበለት በኋላ እቃው ቢኖር እኔ ጋር የምጠቀምበት ይህን ያህል ገንዘብ ነው፣ ለዛ ገንዘብ ደግሞ ህጋዊ ወለድ ይክፈለኝ የሚል ጥያቄ ሲያቀርቡ እንሰማለን ማለት ነው። ስለዚህ ወለድ ማለት ለአንድ ላስቀመጥነው ነገር፣ ላበደርነው እቃ የሚከፍለው የገንዘቡ ጭማሪ ተደርጎ የሚከፈል የገንዘብ ክፍያ ነው ማለት ነው። እንግዲህ እንዳልኳችሁ ወለድ በሁለት በኩል ይመጣል። አንደኛው በውል ሲሆን ሌላኛው ደግሞ በህግ። ህጋዊ ወለድ ክፍያ ምጣኔ ምን ይመስላል የሚለውን ወለድን በተመለከተ የፍትሐ ብሔር ህጉ ላይ የተቀመጠ ህጋዊ ወለድ ምጣኔ ያለ ሲሆን የፍትሐ ብሔር ህግ አንቀጽ 1751 ላይ ህጋዊ ወለድ ማለትም በውል ላልተወሰነ የወለድ ምጣኔ 9% ሲሆን ሆኖም ግን ተዋዋዮች በውል የውል ምጣኔውን ማሳደግም ሆነ ማሳነስ ይችላል። ሆኖም ግን ህጋዊ የወለድ ምጣኔ የወለድ መጠኑ የሚከፈለው በአመት ሲሆን የሚከፈለውም ወለድ ምጣኔ 9% ወይም 9% ብቻ ነው ማለት ነው። በጠቅላላው ህጋዊ ወለድ ማለት በአመት 9% የሚከፈልበት ነው። ነገር ግን እንዳልኳችሁ ተዋዋዮች በውል ምጣኔውን ማሳደግም ሆነ ማሳነስ ይችላሉ። ለምሳሌ ከባንክ ስትበደሩ 9% አያበድራችሁም በህጋዊ ወለድ። እንደ ባንኩ የ financial statement ወይ ደግሞ እንደ ባንኩ አሰራር መሰረት የወለድ ምጣኔው ከፍ ሊያረገው ወይም ደግሞ ዝቅ ሊያረገው ይችላል ማለት ነው። Customer attraction ኑን እሱ በሚፈልገው መልኩ መቃኘት ስለሚፈልግ የወለድ ምጣኔውን ዝቅ ሊያረግም ከፍ ሊያረግም ይችላል ማለት ነው። ሆኖም ግን ወለድ ማለት ላስቀመጣችሁት ክፍያ ወይም ላደረጋችሁት ነገር ገንዘቡ የሚወልደው ነገር ስለሆነ ህጋዊ ወለዱ በ9% በአመት የሚከፈል መሆን መቻል አለበት ማለት ነው። ከዚህ ጋር ግን ተያይዞ የብድር ውል ላይ ነው ከፍተኛ ጥንቃቄ የሚደረገው። ለምሳሌ አራጣ ከሚከለከልበት ነገር አንዱ 9% አይደለም። የአራጣ ብድር ወለድ 50% ወይም በመቶ በመቶ ሊደርስ ይችላል ማለት ነው። ስለዚህ ወለድ በብድር ውል ላይ በጣም በጥንቃቄ የሚታይ ነገር ነው ማለት ነው። ወለድ ይህንን ይመስላል። እንግዲህ በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።